ሰላም ሰላም፣ እንደምን አላችሁ? ውድና የተከበራችሁ የስኬት ሚዲያ ዩቲዩብ ቻናል ቤተሰቦቻችን፣ ከረጅም ጊዜ መጠፋፋት በኋላ ተመልሰናል። ለጠፋንበት ጊዜ ይቅርታ እየጠየቅን አስገራሚ ነገር ይዘንላችሁ መጥተናል። በዛሬው ቪዲዮአችን ላይ አረብ ሀገር ከሆናችሁ ወደ ሀገሬ ገብቼ ምን ልስራ ካላችሁ፣ ዲያስፖራ ከሆናችሁ፣ ኢትዮጵያ ውስጥ ካላችሁ፣ መጠነኛ ብር ካላችሁ ምን አይነት ስራዎችን ሰርቼ ውጤታማ መሆን እችላለሁ ካላችሁ የተጠኑ አምስት የሚሆኑ ስራዎችን እነግራችኋለሁ። የዛሬው ቪዲዮ አምስት ብትሰሯቸው ትርፋማ የምትሆኑባቸውን በመጠነኛ ካፒታል የምትሰሯቸውን አምስት ስራዎች እነግራችኋለሁ። ለቻናላችን አዲስ ከሆናችሁ ይሄ ስኬት ሚዲያ ነው። ጠቃሚ ስራዎችን፣ ህይወት ቀያሪ ነገሮችን በየቀኑ የምናቀርብበት አስገራሚ ቻናል ነው። Subscribe በማድረግ ቤተሰብ ሁኑ። Comment ላይ በመሄድ ደግሞ የእናንተ መስራት የምትፈልጉትን ወይም ከአምስቱ ስራ የትኛው ስራ እንደሳባችሁ comment ላይ አስቀምጡልን። እኛ በዛ ላይ ተጨማሪ ቪዲዮችን እንሰራለን። ብዙ ሰው የሳበው ስራ ላይ ማብራሪያ ቪዲዮ ወይም እንዴት መጀመር እንችላለን፣ ምን ያህል ብር ያስፈልጋል የሚለውን በዛ ቪዲዮ ላይ ማብራሪያ እንሰራለን። ስለዚህ comment ማድረግ አደራ እንዳትረሱ። ኢትዮጵያ ውስጥ መቼም የማይቀዘቅዙና ሁልጊዜ ቢሰሩ ሊያዋጡ የሚችሉ አምስት የስራ ሀሳቦችን እንነግራችኋለን። የመጀመሪያው ዳቦ መጋገሪያና ዳቦ ማከፋፈያ መክፈት። ዳቦ መጋገሪያ ወጪው በዛ ሊል ይችላል። ምክንያቱም ዳቦ ማብኪያ፣ መጋገሪያ፣ የምጋግሩበት ቤት፣ ዱቄት፣ እህል፣ ሰራተኛ፣ መጋገሪያ ማሽኖች፣ የዳቦ ቅርጽ ማውጫ ውጤቱ በዛ ይላል። ነገር ግን አቅም ካላችሁ ዳቦ መጋገሪያ ኢትዮጵያ ውስጥ መቼም የማይቀዘቅዝ፣ በየቀኑ እያደገ እየጨመረ ፈላጊ የማያቆም ትርፋማ የሚሆን የስራ ሀሳብ ነው ዳቦ መጋገሪያ ቤት መክፈት። ነገር ግን ዳቦ መጋገሪያ ቤት መክፈት የማትችሉ ደግሞ አቅሙ ከሌላችሁ ዳቦ ማከፋፈያ መክፈት ትችላላችሁ። ዳቦ ማከፋፈያ የሚፈልገው ቦታ ብቻ ነው። ከሚጋግሩ ሰዎች ጠዋት ጠዋት ተነጋግራችሁ በመረከብ ዳቦ በመከፋፈል ከፍተኛ ትርፍ ማግኘት ትችላላችሁ። ዳቦ የሚጋግሩ ሰዎችን በማናገር፣ የዳቦ መጋገሪያ ቤቶችን በመያዝ፣ ደንበኛ አድርጋችሁ በመያዝ፣ በመጠነኛ ሱቅ ላይ ከፍታችሁ ዳቦ ቤት ዳቦዎችን ብቻ በመከፋፈል ከፍተኛ ትርፋማ የስራ ሀሳብ ነው። ስለዚህ በመጀመሪያ ደረጃ ላይ ያስቀመጥነው ዳቦ መጋገሪያና ዳቦ መክፈቻ ወይም ዳቦ ማከፋፈያ ቤት መክፈት ከፍተኛ ሁኔታ ያዋጣል። ዛሬም ነገም ከነገ ወዲያም የማይቀዘቅዘው የቡና ሽያጭ ወይም coffee shop በጣም አዋጭ ነው። Coffee shop በጣም በጣም እየተፈለገ የሚመጣ ነው። ከተማው ላይ በጣም ቡና ጠጡ የበዛ ይመስላል። ነገር ግን ገበያው ላወቀበት ሰው አሁንም አልተነካም፣ አሁንም ይሰራል፣ አሁንም አዋጭ ነው። ስለዚህ የቡና መሸጫ ቤት ብከፍቱ በጣም በጣም አዋጭ ነው። ስለዚህ እንደ ቀልድ ማታዩትና በደንብ ብትሰሩበት እጅግ በጣም እየጨመረ የሚመጣ የቡና መጠጫ ቤት በጣም ያዋጣል። ስለዚህ ለሴቶች በይበልጥ ከአረብ ሀገር ለምትመጡ እህቶቻችን ጠንከር ብላችሁ የቡና መሸጫ ብታወጡ ወይም ባንክ የሚበዛባቸው አካባቢ የባንክ ሰራተኛ ስለሚመጣ፣ ንግድ የሚበዛባቸው አካባቢ የቀን ሰራተኛ የሚበዛባቸው አካባቢ ላይ ጎን ለጎን ደግሞ ቁርስ ይዛችሁ አብራችሁ ቡና መሸጫ ብትከፍቱ በጣም ያዋጣል። ሌላኛው gypsum board ና frame ኦችን ማምረት። ይሄ ደግሞ ለወንዶች በጣም አዋጭ ስራ ነው። ሴቶችም ሆናችሁ ማከፋፈል መስራት ትችላላችሁ። የ gypsum board ኦችን ማምረት ማከፋፈል ከፍተኛ ሁኔታና የማይቀዘቅዝ ስራ ነው። ለምን? ቤቶች ይገነባሉ፣ gypsum board ኦች ይፈለጋሉ፣ ኮንዶሚኒየሞች ይገነባሉ። ስለዚህ የማይቀዘቅዝና የማይበርድ ስራ ማለት የ gypsum board ስራ ነው። ይህንን ማስቡበትና መጀመር ትችላላችሁ። ሌላኛው በጣም በየአካባቢ አሁንም አነስተኛ መጠን እየታየበት ያለ ስራ የሚፈልግ፣ ስራ ብከፍቱ ደንበኛ የማታጡበት የወንዶች ፀጉር ቤት። የወንዶች ፀጉር ቤት ለመክፈት አንደኛ በጣም አነስተኛ ነው ወጪው። ሴቶችም ከፍታችሁ ወንዶችን ቀጥራችሁ ማሰራት ትችላላችሁ። ሴት እህቶቻችንም ፀጉር የሚቆርጡ እየበዙ መጥተዋል። ስለዚህ የወንዶች ፀጉር ቤት መክፈት ወጪው አነስተኛ ነው። ስራው በጣም ይበዛል። ገበያው ሁልጊዜ አለ፣ ሁልጊዜ ተጠቃሚ አለ፣ ሁልጊዜ ደንበኛ አለ፣ አይቀዘቅዝም። ስለዚህ የወንዶች ፀጉር ቤት መክፈት በጣም በጣም አዋጪ ቢዝነስ ነው። ገና አልተነካበትም፣ ገና አልተሰራበትም። እጅግ በጣም ሙያው ይፈልጋል። መንደር ውስጥ ብከፍቱ፣ ህንፃ ላይ ብከፍቱ፣ በአካባቢያችሁ የሌለበት ቦታ ላይ ብከፍቱ የወንዶች ፀጉር ቤት ገና ነው፣ ሙያው አልተነካም ወይም ገና አልበዛም። ስለዚህ በተመጣጣኝ ዋጋ ወይም በተመጣጣኝ ብር ልከፍቱ ትችላላችሁ። ሌላኛው detergent መስራት ነው። ይህ ማለት ፈሳሽ ሳሙናዎችን ማምረትና ማከፋፈል፣ ፈሳሽ ሳሙናዎችን፣ ደረቅ ሳሙናዎችን በጥቂት ቦታ ላይ አንድ ክፍል በማትሞላ ቦታ አምረታችሁ ማከፋፈል፣ ለሽያጭ ማቅረብ ትችላላችሁ። ስለዚህ ፈሳሽ ሳሙናዎችን ማቅረብ፣ ፈሳሽ ሳሙናዎችን ማከፋፈል በጣም አዋጭ የስራ ሀሳብና ወደፊት እያደገ የሚሄድ የስራ ዘርፍ ነው። ስለዚህ ፈሳሽ ሳሙናዎችን ማከፋፈልና መሸጥ በጣም አዋጭ ነው። እነዚህ የነገርናችሁ ስራዎች ምን ይፈልጋሉ? ጥናት ይፈልጋሉ። በስራው ላይ ያሉ ሰዎችን፣ በሙያው ላይ ያሉ ሰዎችን አግኝታችሁ በጥናትና በስራ አነጋግራችሁ አብራችሁ መስራት ትችላላችሁ። ለዚህ ፈሳሽ ሳሙናዎችን መሸጥ፣ ማከፋፈል፣ ፀጉር ቤቶች፣ ዳቦ ቤቶች፣ ቡና ቤቶች ሁሉም ዘው ብለው የሚገባባቸው የስራ ዘርፎች አይደሉም። ጥናት፣ ልምድ፣ ችሎታ ካላቸው ሰዎች ጋር አብራችሁ መስራት የምትችሏቸው አስገራሚ ስራዎች ናቸው። እኛ ሀሳብ እንሰጣለን። እናንተ ጥናት አድርጋችሁ የትኛው ስራ እንደተመቻችሁ ደግሞ comment ላይ አሳውቁ። በቀጣይ ሙሉ ቪዲዮ እንሰራለን። የምትፈልጉትን የስራ አይነት ቪዲዮ እንዲሰራ ሁላችሁም ንገሩን። ሳንረሳ ተዘጋጅተን ቪዲዮ እንሰራለን። እኛ ሀሳብ እንሰጣለን። ቀሪ ማጣራትና ስራውን መስራት የእናንተ ስራ ነው። ውድና የተከበራችሁ የስኬት ሚዲያ ዩቲዩብ ቻናል ቤተሰቦች፣ በየጊዜው ለእናንተ ጠቃሚ ጠቃሚ ቪዲዮዎችን የምናቀርብበት ቻናል ነው። Subscribe በማድረግ ቤተሰብ ሁኑ። በቀጣይ ቆንጆ ቪዲዮ እስከምንገናኝ በያላችሁበት ቸር ሰንብቱ።